እግዚአብሔር መልካም ነው። ዛሬም ደግሞ እግዚአብሔር የጊዜውን ቃል እግዚአብሔር ልኮልናል። ይህንን ቃል አብረን እንሰማለን፣ አብረን እንታነጻለን፣ እንጽናናለን፣ እንሰራለን። ከቃሉ የተነሳ ደግሞ እንቆማለን። የእግዚአብሔር ቃል መንፈስ ስላለው ጌታ ይመስገን። ይህ የእግዚአብሔር ቃል የተጻፈው በእግዚአብሔር መንፈስ ስለተጻፈ መንፈስ አለበት። ቃሉን ስንሰማ ደግሞ እንፈወሳለን፣ እንጽናናለን፣ እንደሰታለን። ጌታ ይባረክ። የዛሬ መልእክታችን የሚገኘው እጅ አድናቸዋለሁ። እኔ አላውቅም በምን ሁኔታ ውስጥ እንደምታልፉ አላውቅም፣ ወንድሞቼና እህቶቼ፣ ግን ሁሉም ሰው የሚገፋበት የሚያልፍበት መከራ፣ ችግር፣ የተለያየ whatever የተለያየ ነገር በህይወቱ የሚያልፍ ነገር አለ። በዛ ውስጥ ሁሉ ግን እግዚአብሔር ያድናል። ጌታ ይመስገን። አሜን ነው። ከሚገፋችሁ ሁሉ እጅ ያድናችኋል። ማን? እግዚአብሔር ያድናችኋል። የሚገርም ክፍል ነው። ይህንን እግዚአብሔር የተጠቀመበት ሰው ጌዲዮን ይባላል እና ይህንን ታሪክ ከመሆኑ በኋላ አንድ ጥያቄ ይጠይቁታል። ወደ መልእክቱ ከመግባታችን በፊት ማለት ነው። ለዚህ መንደርደሪያ የሚሆን አንድ ጥያቄ ጠይቃቸዋለሁ። ኢየሱስ ጌታ ነው። ምን አሉት? የእስራኤል ሰዎች ጌዲዮንን ከሚዲያም እጅ እንዳዳናቸው አንተ ልጅህም የልጅ ልጅህም ደግሞ ይግዙ፣ አድነኸናልና አንተ ግዛ ባሉት ጊዜ እኔ አልገዛችሁም እግዚአብሔር ይግዛችሁ አላቸው። ኢየሱስ ጌታ ነው። እኔ አልገዛችሁም፣ ማን ይግዛችሁ? እግዚአብሔር ይግዛችሁ። እንዴት እንደወጣ ያውቃል ወገኖች፣ እንዴት እንዳወጣቸው ያውቃል። ምናሴ ጌዲዮን ማንነቱን ተረድቷል። እሱን እናያለን ክፍሉን እና እኔ አልገዛችሁም እግዚአብሔር ግን ይግዛችሁ። እናንተ የቃል ኪዳን ሕዝብ ናችሁ፣ የእግዚአብሔር ሕዝብ ናችሁ፣ ቅዱሳን ናችሁ። እግዚአብሔር ይግዛችሁ፣ እግዚአብሔር ይሰልጥንባችሁ ሲል እንመለከታለን። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም ወገኖች፣ እንደ እግዚአብሔር ያለ ማንም የለም። በቃ እኔ እግዚአብሔር ይግዛችሁ፣ እግዚአብሔር ይግዛችሁ። ጌታ ይመስገን። ክብር ለእግዚአብሔር ይሁን። እኔ አልገዛችሁም፣ እግዚአብሔር ግን ይግዛችሁ አለ። ጌታ ይባረክ። እግዚአብሔር ነው ህዝቡን የሚገዛ። እግዚአብሔር ነው በህዝቡ ውስጥ አልፎ የሚሰራ። ክብር ለኢየሱስ ይሁን እና ይህ ጥያቄ የተጠየቀው እስራኤላውያን በብዙ ጭንቅ ውስጥ አልፈዋል። በብዙ መከራ ውስጥ አልፈዋል ወገኖች፣ በብዙ ፍዳ ውስጥ አልፈዋል። ጌዲዮን በጣም ብላቴና ነው፣ ከሁሉ ያነሰ ብላቴና ነኝ ያለበት ምክንያት ደግሞ reason ነበረው ወገኖች። ኢየሱስ ጌታ ነው። ምንም ከኤፍሬም ታላቅም ቢሆን ሁለቱም በረከቶች ቢቀበሉ እንኳን ኤፍሬም በነገድ ሁሉ ተባርኮ ነበር። ስለዚህ ታናሽነቱን እንኳን ያውቃል። እኔ ከሁሉ ታናሽ ነኝ፣ እኔ ለዚህ ነገር የማልበቃ ሰው ነኝ። አይ እግዚአብሔር እኔ ካንተ ጋር እሆናለሁ፣ ካንተ ጋር እወጣለሁ። ስለዚህ ከሚገፏችሁ ሁሉ እጅ እኔ አድናችኋለሁ። የዛሬ መልእክታችን የወቅቱ መልእክት ይህ ነው። እንጸልይና አንድ ዝማሬ እንሰማና ከዛም በኋላ ቀጥታ ወደ ክፍሉ እንሄዳለን። ባላችሁበት ቦታ ክፍሉን ታወጣላችሁ። መጽሐፈ ነገሥት ምዕራፍ 6 ነው። ኢየሱስ ጌታ ነው። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ እንባርክሃለን። አንተ ድንቅ ነህ። በስራ ደግሞ አትሳሳትም። በዘመናት ውስጥ ሁሉ ትሰራለህ። ዛሬም ጌታ ሆይ በተለያየ ጎዳና የሚያልፉትን ወንድሞቼንና እህቶቼን ባሉበት ቦታ ማንሳት ትችላለህ። እግዚአብሔር ሆይ ትችላለህ። ጌታ ሆይ ትችላለህ። ጌታ እግዚአብሔር ሆይ ከሚገፉበት ተስፋ ከቆረጡበት ቦታ ላይ ማንሳት ትችላለህ። ጌታ ሆይ ጣልቃ ትገባለህ። ለጮሁ ሰው ትገኛለህ። እግዚአብሔር ሆይ ዛሬም በኢየሱስ ክርስቶስም ከዚህ ቃል የተነሳ እግዚአብሔር ሆይ በወገኖቼ ሕይወት ውስጥ አልፈህ አስደናቂ ነገርን እንድታደርግ በጌታ በኢየሱስ ስም ለመንኩ። ክብር ለአንተ ይሁን በጌታ በኢየሱስ ስም አሜን።
ጌታ ይባርካችሁ። ክፍሉን እያወጣችሁ ይህንን ዝማሬ አብረን እናመልካለን።
ሕዝብ ይጠብቅሃል ና ጌታ የጌታ ሆይ መገለጥ ናፍቆታል። ና ጌታ የጌታ ሆይ እባክህን አለኝ ሳትቆይ ና ጌታ የጌታ ሆይ ጊዜው አልደረሰም ወይ? ና ጌታ የጌታ ሆይ ና ጌታ የጌታ ሆይ ና ጌታ የጌታ ሆይ ና ጌታ የጌታ ሆይ ጊዜው አልደረሰም ወይ? ስምህን ስለወደደች ና ጌታ የጌታ ሆይ ነፍሴ ስድብን ጠገበች። ና ጌታ የጌታ ሆይ ባርኮቷን እያሰበች ና ጌታ የጌታ ሆይ ዛሬም ባንተ ታምናለች። ና ጌታ የጌታ ሆይ ና ጌታ የጌታ ሆይ ና ጌታ የጌታ ሆይ ና ጌታ የጌታ ሆይ ጊዜው አልደረሰም ወይ? ድካሙ ሳይበረታ ና ጌታ የጌታ ሆይ አርበኛው ሳይረታ ና ጌታ የጌታ ሆይ የተጋዳይ አለኝታ ና ጌታ የጌታ ሆይ በጠላት ላይ በርታ ና ጌታ የጌታ ሆይ ና ጌታ የጌታ ሆይ ና ጌታ የጌታ ሆይ ና ጌታ የጌታ ሆይ ጊዜው አልደረሰም ወይ?
ሼክላባጋሳካዲና ማጋላባጋስ ሮባባባ ሻጋዶ ሸከደነሜኔሜስ ሮጋዳ ሳጋዶ ሼካላባጋዳስ
ጣዖቱ ተሰባብሮ ና ጌታ የጌታ ሆይ ልመልከት ስምህ ከብሮ ና ጌታ የጌታ ሆይ ከጥንት እንደታወቀ ና ጌታ የጌታ ሆይ ምድር አንተን ትወቅ ና ጌታ የጌታ ሆይ ና ጌታ የጌታ ሆይ ና ጌታ የጌታ ሆይ ና ጌታ የጌታ ሆይ ጊዜው አልደረሰም ወይ?
ሻባባባባ። ሃሌሉያ ሃሌሉያ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን ወገኖቼ። አሜን ወገኖቼ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ። እባክህን አንተ ግዛን፣ እባክህን አንተ ግዛን፣ ልጆችህም አንተም ግዛን። እኔ አልገዛችሁም፣ እግዚአብሔር ይግዛችሁ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ከዚህ ጉድ ውስጥ ያወጣችሁ፣ ከዚህ መከራ ውስጥ ያወጣችሁ፣ ከዚህ መገፋት ውስጥ ያወጣችሁ እግዚአብሔር ነው። ሃሌሉያ። ክብር ለኢየሱስ ይሁን። እህቴ እግዚአብሔር ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ከዚህ መገፋት ውስጥ የሚያድን የእግዚአብሔር እጅ ሃሌሉያ ለእስራኤል መጣ። ክፍሉን አነበዋል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ሃሌሉያ። የእስራኤልም ልጆች በእግዚአብሔር ፊት ክፉ ስራ ሰሩ። እግዚአብሔርም በሚዲያም እጅ 7 ዓመት አሳልፎ ሰጣቸው። የምድያም እጅ በእስራኤል ላይ ጠነከረች። ከምድያም የተነሳ የእስራኤል ልጆች በተራራ ላይ በጉድጓድ በዋሻ በምሽግን አበጁ። የእስራኤል ዘር በዘሩ ጊዜ ምድያማውያን፣ አማሌቃውያን፣ ምስራቅ የሚኖሩ ሰዎች ይመጡባቸው ነበር፣ በእነርሱም ላይ ይሰፍሩ ነበር። እስከ ጋዛ ድረስ የምድሩን ቡቃያ ያጠፉ ነበር። ምግብንም ለእስራኤል አይተውም ነበር። በግ ወይም በሬ ወይም አህያ ቢሆን አይተውም ነበር። እንስሶቻቸውን ድንኳናቸውን ይዘው በብዛት እንደ አንበጣ ሆነው ይመጡ ነበር። ለእነርሱና ለግመሎቻቸው ቁጥር አልነበራቸውም። ምድሪቱንም ያጠፉ ነበር። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እንዲህ ሆነ፣ የእስራኤል ልጆችም በምድያም ምክንያት ወደ እግዚአብሔር ጮሁ። ወገኖቼ እነዚህ ሰዎች እየመጡ ያላቸውን ነገር ሁሉ ይወርሱ ነበር፣ ይወስዱባቸው ነበር። ለምን? እስራኤላውያን እግዚአብሔርን በድለው ነበር። ጣዖታትን አቁመው ነበር። የአምልኮ ነገር አቁመው ነበር። የእግዚአብሔር የሆነ ነገር ቀርቶ ነበር። የራሳቸውን ነገር ይሄዱ ነበር። ከዚህ የተነሳ ያላቸው ነገር ሁሉ ይበዘበዙ ነበር። ወገኖች ይበዘበዙ ነበር። ሚዲያማኖች የአብርሃም ዘሮች ናቸው። የአብርሃም ዘሮች ናቸው። ከአብርሃም የመጡ ኬጡራ ከተባለች የመጡ ዘላን የሆኑ ህዝቦች ናቸው። ድንኳን አላቸው። ዘላኖች ናቸው። እነዚህ ሰዎች ስፍራ የሌላቸው በሆነ በተከለለ ስፍራ ያሉ ዘላን ህዝቦች ናቸው። እየገቡ እየዘረፉ የሚኖሩ ለእስራኤላውያን ጤንነትና ሰላም የማይሰጡ ሰዎች ናቸው ወገኖች። አማሌቃውያንም እንደዛው የኤሳው ዘሮች የሆኑ ኤዶሚያስ፣ ከኤዶሚያስ ደግሞ ተለይተው ሌላ ወገን የሆኑ ዘላን የነበሩ ዘላኖች፣ ከብቶች ያላቸው፣ ግመሎች ያላቸው፣ እንደሚናገረው ቃሉ ላይ ብዙ ግመሎች ነበራቸው። ከምስራቅም ደግሞ እንደዚህ ይመጣሉ፣ ከግብጾች ይመጣሉ፣ ሌሎችም ይመጣሉ። ወገኖች ልክ ዘርተው ቡቃያው ሊደርስ ሲል ልንበላ ነው ሲሉ ሊያጭዱ ሲሉ መተው ያለውን ነገር ይወስዳሉ። ቡቃያውን ያለውን ነገር ያጠፉባቸዋል፣ ይደመስሱባቸዋል። መኖር አልቻሉም። ይህ ለ7 ዓመት ቀላል ነገር አይደለም። ስለዚህ በእግዚአብሔር ፊት መጮህ ነበረባቸው፣ ማንባት ነበረባቸው። እስከ መቼ ወገኖች? ምንም ዘርን አያስቀሩላቸውም ነበር ይላል። ምንም ዘርን አያስቀሩላቸው ነበር። ያለውን ነገር ሁሉ ይወስዱባቸው ነበር። ወገኖች በጣም ነው በእነዚህ የተገፉት፣ በእነዚህ ነገስታቶች፣ በእነዚህ ዘሮች፣ በዘላኖች፣ በእነዚህ በአማሌቃውያን፣ በሚዲያማውያን፣ በምስራቅ ከሚመጡ የተገፉት መኖር አልቻሉም። ኑሯቸው ጉድጓድና ዋሻ ሆነ፣ ምሽግ ሆነ። የዋሻ ኑሮ ነው የሚኖሩት። ይህ የቃል ኪዳን ህዝብ፣ ይህ እግዚአብሔርን የሚፈራ ህዝብ፣ እንዲበዛ የተጠራ ህዝብ፣ እንዲያመልክ የተጠራ ህዝብ ኑሮ ዋሻ ሆነ፣ ኑሮ ጉድጓድ ሆነ፣ ኑሮ ምሽግ ሆነ፣ ተደብቆ መኖር ሆነ። ወገኖች ተደብቆ መኖር ሆነ። በአደባባይ መውጣት አቃታቸው፣ መብላት አቃታቸው። የዘሩትን ነገር መልሰው መብላት አቃታቸው። የደከሙበትን ነገር ፍሬ መብላት አቃታቸው። ያላቸውን ነገር የሚያጨናግፉ ሚዲያማውያን፣ አማሌቃውያን፣ የምስራቅ ሰዎች፣ ዘላኖች ይላቸዋል። አላኖሯቸውም ወገኖች፣ አላስቀምጥ አሏቸው። ስለዚህ ነው መገፋታቸውን እግዚአብሔር አየ፣ ውድቀታቸውን እግዚአብሔር አየ፣ ጉስቁልናቸውን እግዚአብሔር አየ፣ ጉድጓዳቸውን አየ፣ ዋሻቸውን አየ፣ ምሽጋቸውን እግዚአብሔር አየ፣ ጩኸታቸውን ሰማ፣ ነቢይ ላከ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን።
ነብይ ላከላቸው። እግዚአብሔር በግብፅ ምድር እግዚአብሔር ሕዝቡን እንዴት እንደጠበቀ፣ እግዚአብሔር ሕዝቡን እንዴት እንደታደገ፣ የእግዚአብሔር እጅ ወገን። ዛሬም በብዙ ነገር የምትገፉ ወገኖቼ፣ ዛሬ ምድያማውያን አይመጡባችሁም፣ አማሌቃውያን አይመጡባችሁም፣ ከምስራቅ አይመጡባችሁም። እነዚህ የሚጋፉ ሰዎች፣ የተዘራውን ነገር የሚያጨናግፉ ሰዎች፣ የእግዚአብሔርን መንፈስ የሚያጠፉ ሰዎች፣ የአማሌቅ መንፈስ ያላቸው፣ የሚዲያም መንፈስ ያላቸው፣ ከምስራቅ የሚመጣ የግብፅ መንፈስ ያላቸው፣ የእግዚአብሔር ስራ እንዳይሰራ የሚያደርጉ፣ የሚገፉ፣ ለእግዚአብሔር ስራ የማይመቹ፣ ይህ ጥያቄ እንደ ጌዲዮን ቢጠየቁ እንገዛችኋለን የሚሉ፣ እግዚአብሔር ይግዛችሁ ከሚሉ፣ እኛም ልጆቻችንም እንገዛቸዋለን፣ እኛም የምናውቃቸውም አብረውን ይገዟቸዋል የሚሉ ናቸው። እግዚአብሔር ከዚህ አይነት መገፋት፣ እግዚአብሔር ከዚህ አይነት መገፋት እግዚአብሔር ያውጣሽ፣ ያውጣሽ። የዘመኗ ቤተክርስቲያን ከዚህ አይነት መገፋት ያውጣሽ። ከሚዲያማውያን፣ ከአማሌቃውያን፣ ከምስራቅ ሰዎች፣ ከግብፃውያን character ባህሪያት እግዚአብሔር ያውጣሽ። ከዘላኖች እግዚአብሔር ያውጣሽ። ከምናምንቴዎች የዘመኗ ቤተክርስቲያን እግዚአብሔር ያውጣሽ። ከዚህ መገፋት እግዚአብሔር ያውጣሽ። እግዚአብሔር ጩኸታቸውን ሰማ። ወገኖቼ መጮህ መልካም ነው። ጮሁ፣ ኢየሱስ ጌታ። ወደ እግዚአብሔር ጮሁ፣ እግዚአብሔርም ከሰማይ ሆኖ ተመለከተ፣ ጉድጓዳቸውን አየ፣ ምሽጋቸውን አየ፣ ዋሻቸውንም አየ። እግዚአብሔር ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን። እግዚአብሔር ያያል፣ እግዚአብሔር ያያል፣ እግዚአብሔር ይመለከታል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እግዚአብሔር ያያል፣ እግዚአብሔር ያያል፣ እግዚአብሔር ይመለከታል። ከሚገፏችሁ ሁሉ እጅ አድናችኋለሁ። ያድናል፣ ያድናል እግዚአብሔር፣ ደግሞም ይፈውሳል እግዚአብሔር። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን። እግዚአብሔር ሕዝቡን አየ። አሜን። እግዚአብሔር ሕዝቡን ተመለከተ፣ ነብዩንም ላከ። እርሱም አለ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ እኔ ከግብፅ ምድር አወጣኋችሁ፣ ከባርነት ቤት አስለቀቅኳችሁ፣ ከግብፃውያንም እጅ ከሚገፏችሁም እጅ ሁሉ እጅ አዳንኳችሁ፣ ከግብፅ ባርነት አወጣኋችሁ፣ ከግብፃውያን ግፊት አወጣኋችሁ፣ ከዛ ባርነት አወጣኋችሁ፣ ፈልቅቄ አወጣኋችሁ። ለኔ ምንም የሚሳነኝ ነገር የለም አለና እግዚአብሔር መልአኩን ላከ። ክብር ለኢየሱስ ይሁን። መልአኩን ላከ እግዚአብሔር። ኢየሱስ ጌታ ነው። ሃሌሉያ። መልአክን እግዚአብሔር ላከ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። አንድ ጌዲዮን የሚባል በወይን መጥመቂያ ውስጥ ስንዴን የሚወቃ ወገኖች፣ ስንዴን ይወቃ ነበር በወይን መጥመቂያ ውስጥ፣ ወይን የሚጠመቅበት ውስጥ እዛ ውስጥ ሆኖ ተደብቆ ይወቃ ነበረ። ወገኖች፣ ዘር ያለው ሰው፣ ቃል ያለው ሰው አንድ ሰው ነበረ። ዘሩ ያልጠፋበት ደብቆ የሚወቃ። እግዚአብሔር ይህንን ሰው አየ። ክብር ለኢየሱስ ይሁን። መልአኩም የእግዚአብሔር መልአክ ወደ እርሱ ተገልጦ አንተ ጽኑ ኃያል፣ እግዚአብሔር ከአንተ ጋር ነው አለ። ሃሌሉያ አሜን ነው። እግዚአብሔር ከአንተ ጋር ነው። ለምን? ዘር ነበረው፣ ይወቃ ነበረ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ሃሌሉያ ሃሌሉያ። ይወቃ ነበር።
አሜን ነው። ያ ይዞት ነበረ፣ ዘሩን ይወቃ ነበረ። የእግዚአብሔር መንፈስ የእግዚአብሔር መልአክ ወደ እርሱ መጣ። አንተ ብርቱ ኃያል ሰው ሲለው ጊዜ ጌዲዮንም ጌታ ሆይ እግዚአብሔር ከኛ ጋር ከሆነ ይህ ነገር ለምን ደረሰብን? አንተ ኃያል ሰው ካልክ፣ አንተ ብርቱ ሰው፣ ይህ ሁሉ መከራ በእኛ ላይ እንዴት ደረሰብን? እግዚአብሔር ከግብፅ አውጥቶናል ብሎ ይነግሩን ነበር። ታምራቱ ወዴት? አሁን እግዚአብሔር ትቶናል። በምድያም እጅ አሳልፎ ለምን ሰጠ? እኛ የቃል ኪዳን ህዝቦች ሆነን ሳለን እንዴት የምሽግ ኑሮ እንኖራለን? እንዴት ተደብቀን እንኖራለን? እንዴት ተደብቄ እኖራለሁ? እንዴት ተደብቀ በዋሻ ውስጥ እኖራለሁ እንኖራለን? ኑሯችን እኮ ይህ ነው። የቃል ኪዳን ህዝቦች ሆነን ሳለን እግዚአብሔርን ማምለክ ሲገባን፣ ማጠን ሲገባን፣ ማገልገል ሲገባን ለምን አለ ኢየሱስ ጌታ። ለምን እንደዚህ ሆነ? እግዚአብሔር አሳልፎ ሰጥቶ ለሚዲያም ለምን አሳልፎ ሰጠን? እኛ እግዚአብሔር ለሚዲያማውያን ለምን እኛን አሳልፎ ሰጠን? እኛ የእግዚአብሔር ህዝብ ሆነን ሳለን እንዴት እንደዚህ አይነት የምሽግ ኑሮ እንኖራለን? ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ሃሌሉያ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እግዚአብሔርም ወደ እርሱ ዞር ብሎ በዚህ በጉልበት ሂድ፣ እስራኤልን ከምድያማውያን እጅ አድነሃል፣ ታድናለህ፣ ደግሞም እልክሃለሁ፣ ልኬሃለሁ፣ ሄደህ ታድናለህ። በዚህ በጉልበት ሂድ፣ ዘርህን እየወቃ ነው። አሁን ደግሞ በጉልበት ሂድ፣ እኔ እልክሃለሁ። እረ ጌታ ሆይ እኔ ከሁሉ የማንስ ታናሽ ሰው ነኝ፣ ከምናሴ ወገን የሆንኩ ታናሽ ሰው ነኝ። ወገኖቼ ማንነቱን ያውቃል ይህ ሰው። ያዕቆብ ሲባርካቸው የዮሴፍ ልጆች ናቸው ኤፍሬምና ምናሴ። ሲባረኩ ሁለቱንም ባርኳቸው። ምናሴ ታላቅ ነው፣ ኤፍሬም ግን በጣም ተባርኮ ነበር። ነገሩ በጣም ሰፍቶ ነበር ወገኖች፣ በጣም አድጎለት ነበር ነገሮች። ምናሴ ይህንን ያውቃል። ምንም ታላቅ ቢሆን እንደሱ ነገሮች አልሰፉለትም። ስለዚህ እኔ ነገሬ ሁሉ ታናሽ ነው፣ ያለኝ ነገር ሁሉ ታናሽ ነው፣ ከሁሉ የማንስ ነኝ። እንዴት በኔ አንተ እንደሆንክ እንዴት ልወቅ አለው። በቃ እስቲ እዚህ ቆየኝ አለው። የሆነ ነገር ይዤ ልምጣ፣ መስዋዕት የሚሆን ነገር እጠብቅሃለሁ። ወገኖች መስዋዕቱን ይዞ መጣ። መስዋዕቱን አደረገ። መልአኩ ያንን ነካና አድርጎ ሄደ። በዛን ጊዜ አወቀ ይላል። ጌታ ይመስገን። በዛን ጊዜ አወቀ፣ እግዚአብሔርን እንዳናገረ አወቀ። ጌታ ይባረክ። እግዚአብሔርን እንዳየ አወቀ። ክብር ለኢየሱስ ይሁን። ጌዲዮንም የእግዚአብሔር መልአክ እንደሆነ አየ። ጌዲዮንም አቤቱ አምላኬ ሆይ ወየውልኝ፣ እግዚአብሔር መልአኩን በፊቴ ለፊቴ አይቻለሁና አለ። አይቻለሁ፣ እግዚአብሔርን አይቻለሁ። ወደ እኔ ወደ ታናሹ ሰው መጥቷል፣ እሱን አይቻለሁ፣ መስዋዕቱን ወስዶ። ክብር ለኢየሱስ ይሁን። እግዚአብሔርም ሰላም ላንተ ይሁን፣ አትፍራ፣ አትሞትም። ሰላም ላንተ ይሁን፣ አትፍራ፣ አትሞትም። ኢየሱስ ጌታ ነው። ጌዴዎንም በዚያን ጊዜ በእግዚአብሔር መሠዊያን ሰራ፣ ስሙንም የእግዚአብሔር ሰላም ብሎ ጠራ። ወዲያውኑ ደግሞ መስዋዕት ሰራ፣ የእግዚአብሔር ሰላም ብሎ ያንን አደረገ። ጌታ ይመስገን። ክብር ለኢየሱስ ይሁን። ሃሌሉያ አሜን። እግዚአብሔር ሕዝቡን ሊቀይር፣ ካሉበት ነገር ሊያወጣ፣ ካሉበት መገፋት ሊያነሳ ብቻውን ሊሰራ መጣ። ኢየሱስ ጌታ ብቻውን ሊሰራ መጣ። ወገኖቼ ሸለቆ በበዛበት፣ ጉድጓድ በበዛበት፣ ምሽግ በበዛበት ወገኖች ስትዘሩ የዘራችሁትን ነገር መጥቶ የሚወሰድ ከሆነ እግዚአብሔር ይወርዳል። ሃሌሉያ! እግዚአብሔር ሰላም ለእናንተ ይላል። ማካቶ ሰላም ላንቺ ይላል። እግዚአብሔር ከሰማይ ይወርዳል። ሃሌሉያ! ነቢዩን ይልካል፣ አገልጋዩን ይልካል፣ መልአክ ይልካል። ወገን ነቢይ መልአክ ራሱ ሃሌሉያ ሰላም ለእናንተ ይሁን ብሎ ለቃል ኪዳን ህዝቡ ይመጣል። ለኔ ይመጣል፣ ለአንቺ ይመጣል። እግዚአብሔር ህዝቡን ይወዳል፣ ለህዝቡ ይታደጋል። እግዚአብሔር ህዝቡን ያስመልጣል። እግዚአብሔር ታናሹን ያነሳል። ጌዲዮንን አስነሳው፣ አንተ ብርቱ ኃይለኛ ብሎ አስነሳው። ለምን? ቃል ነበረው፣ ዘር ነበረው፣ ይወቅጥ ነበር፣ ይወቃ ነበር በወይን ጠጅ ውስጥ ቁጭ ብሎ ማካቶ ሼካ ላባጋዶሳ ይህ ሰው ህዝቡን ያድናል፣ ታድናለህ፣ ትዋጋለህ፣ ታስመልጣለህ አለው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ሃሌሉያ። እንደዚህ ነው የኛ ጌታ፣ እንደዚህ ነው የኛ ኢየሱስ። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። በቃ ጌዲዮንም አንተ ከሆንክ አለ፣ ውጣ ካልከኝ፣ ወገኖች ትክክለኛ ድምፅ ወገኖች፣ ነገሩ ቀላል አይደለም። ከእንደዚህ አይነት ውጊያ ጋር መዋጋት ቀላል አይደለም። ከአማሌቅ ጋራ መዋጋት፣ ከሚዲያማዎች ጋር መዋጋት፣ ከምስራቅ ከሚመጡ ጋራ መዋጋት፣ እየገቡ ከሚበዘብዙ እንዳንበጣ ከሚሆኑ ተኩላዎች ጋር መዋጋት በጣም ከባድ ነው። ስለዚህ የእግዚአብሔር እጅ ያስፈልጋል። የእግዚአብሔር ኃይል ያስፈልጋል። ስለዚህ እንዴት ያንተ ፍቃድ እንደው ከሆነ አለና ቁርበቱን መሬት ላይ አደረገ። ውሃ ሆኖ ይደራል። ውሃ ሆኗል። በንጋታው ደረቅ ድርቀቱ ቁርበቱ ደረቅ ሆኖ ከሆነ አዎ ከዛ እወጣለሁኝ አለ ኢየሱስ ጌታ። እንደዛ ሆኖ አገኘ። በቃ እግዚአብሔር ከኔ ጋር ነው። ሃሌሉያ። በጠላቶቹ ሰፈር ደግሞ ያለውን ድምፅ አሰማው። እንደሰጉ እንደሚመቱ ህልም ሲያልሙ አሰማው እግዚአብሔር። ክብር ለኢየሱስ ይሁን። ስለዚህ መለከቶቻችንን እንያዝ፣ እንስሮቻችንን እንያዝ፣ እንውጣ። እግዚአብሔርም አለ የማይፈልጉ ልባቸው እንትን ያለ መልሳቸዋል። ለምን? ጉዳዩ የሰው ውጊያ አይደለም። ይህ የእግዚአብሔር ውጊያ ነው። ለምን? እስራኤል ለእግዚአብሔር ክብርን እንዲሰጥ ማካቶ ሺካዳናማ የእግዚአብሔር ክብር እንዳይወሰድ ስራው የእግዚአብሔር መሆኑን እንዲያውቁ ውጊያው የእግዚአብሔር እንደሆነ እንዲያውቁ መመለስ አለባቸው። ውሃ ቦታ ውሰዳቸው፣ በእጃቸው የሚጠጡትን ብቻ ለይልኝ፣ እንትን በርቅቀው ደግሞ የሚጠጡትን መልሳቸዋል። በጣም ጥቂት ጥቂቶችን ይዘው ነው የሄዱት። እነሱ እኮ እልፍ ናቸው። ሃሌሉያ አሜን ነው። በችቦና በእንስራ በቀንደ መለከት ኢየሱስ ጌታ ነው። የጠላቶቻቸው ሰፈር ሁሉ መጡ። የእግዚአብሔርና የጌዲዮን ጦር ብለው ወጡ። ሃሌሉያ ማካቶሼ ካዳና ማጋሳ ካቶሼ ካላባጋስ። ዛሬም ዛሬ በነገር ሁሉ የሚገፏችሁ በነገር ሁሉ በላያችሁ ላይ የሚመጡ መጮህ፣ የእግዚአብሔርን ቃል መብላት፣ መንበርከክ። ሃሌሉያ ክብር ለኢየሱስ ይሁን። አሜን ነው። ለእግዚአብሔር ለሆነ የእግዚአብሔርን ክብር ለሚያመጣ ነገር መለየት። ኢየሱስ ጌታ ነው። በዚህ መንገድ የጠላታቸውን ስራ የጠላታቸውን እቅድ ሁሉ አፈረሱ። ሼካቶሳ ፓካላባጋዶ ሴካዲና ማጋራባጋስ አልተቻሉም። ለምን? እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ሃሌሉያ ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እግዚአብሔር ተዋጊ ነው። እግዚአብሔር አዋቂ ነው። ክብር ለኢየሱስ ይሁን። አሜን ነው። ሃሌሉያ እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ለልጆቹ የሚያስብ ለልጆቹ የሚራራ አምላክ ነው። ሃሌሉያ የመከራ ኑሮ ከሚያኖሯቸው ሰዎች፣ የዘሩትን ከሚበሉባቸው ሰዎች አላስቀምጥ ካሏቸው ሰዎች የሚለይ የእግዚአብሔር ክንድ፣ ሃሌሉያ! ጠላቶቻቸውን የሚጠርግ የእግዚአብሔር ክንድ፣ እሳት፣ ቀንደ መለከት እየነፉ ሃሌሉያ ማካቶ ሼካዳና ማሳካቶ። ዛሬም በኢየሱስ ክርስቶስ በኑሮ በኢኮኖሚ ቢሆን በተለያየ መንገድ በምትኖሩበት ዓለም ላይ በብዙ ነገር በብዙ አቅጣጫ በምትገፉበት ነገር ሁሉ የእግዚአብሔር እጅ የማዳን እጅ በእናንተ ላይ ትምጣ። እግዚአብሔር የሕዝቡን ጩኸት ይሰማል። እግዚአብሔር የልጆቹን ጩኸት ይሰማል፣ ይገደዋል እግዚአብሔር። ሃሌሉያ! ክብር ለኢየሱስ ይሁን። ዛሬም በዘመናችን እንደዚሁ ወገኖች በምናልፍበት መንገድ በምንሄድበት መንገድ እግዚአብሔር እንዴት አድርጎ ከግብፅ እጅ እንዳዳነን እናውቃለን። ከሚገፉን ከግብጾች እጅ፣ ከኃጢአት ቀንበር፣ ከኃጢአት ባርነት ኢየሱስ ክርስቶስ አድኖናል፣ ነፃ አውጥቶናል። ኢየሱስ ጌታ ነፃ አውጥቶናል ከሚገፉ ሰው። ዛሬ በእርሱ ቤት ሆነን ግን በቅዱሳን ጉባኤ ሆነን የእግዚአብሔር ብርሃን በሚበራበት ቦታ ሆነን እንዴት በዋሻ ውስጥ፣ እንዴት በዋሻ ውስጥ ወገኖች፣ እንዴት በገደል ውስጥ፣ እንዴት በተራራ ላይ ተደብቆ ሰው እንዴት ይኖራል? ዛሬ የዘመኑ አማሌቃውያን፣ የዘመኑ ምድያማውያን፣ የዘመኑ ዘላኖች በጌታ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም የተመቱ ይሁኑ ወገኖች። ይህ የሚመታው በእግዚአብሔር ኃይል ብቻ ነው። በእግዚአብሔር ክብር ነው የሚመታው። በእግዚአብሔር ክብር ነው የሚመታው ወገኖች። ማካቶ ሺካላባጋቶ ሳካ። ለዚህ ነው እሱ የተናገረው፣ እኔ አልገዛችሁም፣ እግዚአብሔር ይግዛችኋል። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። እግዚአብሔር አዋቂ ነው። ክብር ለኢየሱስ ይሁን። ዛሬ ህዝቡን የሚታደግ እግዚአብሔር ነው። ይህ በስሙ የተጠራው ህዝብ፣ ይህ እግዚአብሔርን የሚፈራ ትውልድ ወገኖች፣ በጉድጓድና በዋሻ ውስጥ ያለ የተደበቀ፣ በወይን መጥመቂያ ውስጥ ሆኖ የሚወቃ፣ በተለያየ መንገድ ሆናችሁ የእግዚአብሔርን ቃል የምትበሉ የምትጠጡ፣ በተለያየ መንገድ የተፍገመገማችሁ፣ የዘመኑ ሚዲያማኖች የያዛችሁ፣ አማሌቃውያን የያዟችሁ፣ የምስራቅ ሰዎች የያዟችሁ፣ ይህ መንፈስ የያዛችሁ፣ አላስኬድ ያላችሁ፣ ስትዘሩ ዘራችሁን የሚበላ፣ መንገዳችሁን የሚዘጋ ወገኖች፣ የዘመኑ ግብዞች፣ የዘመኑ ዋሾች፣ የዘመኑ አተላዮች፣ የዘመኑ ስልጣኔ የሚፈልጉ፣ ወንበር የሚፈልጉ፣ ዝናን የሚፈልጉ፣ ገንዘብ የሚፈልጉ፣ ነዋይን የሚፈልጉ ተኩላዎች፣ ከእግዚአብሔር ይልቅ ተድላን የሚወዱ፣ የተዘራውን ነገር የሚያበላሹ፣ እንክርዳድ የሚዘሩ፣ ገለባ የሚዘሩ የዘመኑ ሚዲያማኖች፣ አማሌቃውያኖች፣ የግብፅ ሰዎች፣ ከእግዚአብሔር ይልቅ የዚህን ዓለም ተድላ የሚወዱ፣ ገንዘብን የሚወዱ፣ በዚህ የሚነዱ ኢየሱስ ጌታ ነው። ዛሬ ጌዲዮን አይደለም፣ ጌታ ኢየሱስ ተነስቷል። ክብር ለኢየሱስ ይሁን። ኢየሱስ ተነስቷል፣ ድል አድርጎ ተነስቷል። ሃሌሉያ! የሰልፉ ባለቤት ጌታ ኢየሱስ ክርስቶስ ነው። ክብሩን ለማንም አይሰጥም። ክብሩን ለማንም አይሰጥም እሱ። ሃሌሉያ! ለዚህ ነው እኔ አልገዛችሁም አለ፣ ዞር አለ ከዚህ። እግዚአብሔር ይግዛችሁ። ኢየሱስ ጌታ ነው። እኔ እኮ ጌታ ኢየሱስን ተቀብዬ ነው፣ ክርስቶስ ነው በውስጥ የገባው። ኢየሱስ ክርስቶስ ነው በውስጥሽ የገባው። ጸጋንና እውነትን ተሞልቶ ክርስቶስ ኢየሱስ እኮ ነው የገባው። አማሌቃውያን ግን በእስራኤል ልብ ውስጥ ገቡ። ሚዲያማውያን በእስራኤል ልብ ውስጥ ገቡ።
በእነሱ ልብ ውስጥ ስለገቡ የዋሻ ነዋሪ አደረጓቸው። ወገኖች በጉድጓድ እንዲኖሩ አደረጓቸው። በምሽግ እንዲኖሩ አደረጓቸው። በልባቸው ገቡ፣ ፍርሃትን ዘሩባቸው። ዛሬ እንዳትገለጥ፣ እንዳትወጣ፣ እንዳትሄድ፣ እንዳትናገር የሚያደርግ ዛሬ በልባችን ውስጥ ሊገቡ የሚታገሉ ከእግዚአብሔር ይልቅ የራሳቸውን ተድላ የሚወዱ ለእግዚአብሔር ክብር እንቅፋት የሆኑ የእግዚአብሔር መንፈስ የሚያጠፉ አማሌቃውያን ዘላኖች፣ የራሳቸውን ተድላ የሚወዱ የእውነት አምልኮ የሌላቸው በአፋቸው የሚሸነግሉ ውሸታሞች፣ የተዘራውን ዘር የሚያጨናግፉ በምድሬ በኢትዮጵያ ላይ የተዘራውን ዘር የሚያጨናግፉ ክፉ የሆነ ዘርን የሚዘሩ ምቀኝነትን፣ ተንኮልን የሚዘሩ እነዚህ ናቸው አማሌቃውያን። እነዚህ ናቸው አማሌቃውያን። እነዚህ ናቸው የሚገፉ ገፊዎች፣ የእግዚአብሔርን ስራ የሚገፉ የሚያደናቅፉ፣ በእግዚአብሔር ሕዝብ ላይ ድንጋይ የሚያስቀምጡ፣ መንገድ ላይ መሰናክል የሚያስቀምጡ እነዚህ ናቸው አማሌቃውያን። አማሌቃውያን፣ አማሌቃውያን፣ አማሌቃውያን። ወገኖቼ በጸሎት በንስሐ እንመለስ። የእግዚአብሔር ሕዝቦች ሆይ በጸሎት ወደ እግዚአብሔር እንመለስ። ይበቃናል። በተራራ ላይ ያለች ቤተክርስቲያን ልትሰወር አይቻላትም ነው የእግዚአብሔር ቃል። ቤተክርስቲያን በጉድጓድ ውስጥ መቀመጥ የለባትም። በዋሻ ውስጥ መኖር የለባትም። ወገኖች ተሸሽጋ መኖር የለባትም። ልትገለጥ ልትወጣ ይገባል። ስራ ሲሰራ መጥቶ የሚያጠፋ ወገኖች ምን ቸገራቸው? የሚጭኑበት ግመል አላቸው፣ የሚያስገቡበት ነገር አላቸው። እንዳንበጣ ነው የሚመጡት። ወገኖች የእግዚአብሔር ኃይል ይገለጥ። እንንበርከክ። በጉልበት ነው የምናወጣው። ኢየሱስ ጌታ ነው። አሜን ነው። በጉልበት በእግዚአብሔር ኃይል በመለከት በእሳት እሳት ህዝቡን ማስለቀቅ ከነዚህ ተኩላዎች ወገኖች፣ ከነዚህ ተኩላዎች ዓላማ ከሌላቸው ወገኖች ይገርማቸዋል። ሳየው ሁለቱም ዘላኖች ናቸው። እዚሁ ክፍል ላይ ታያላችሁ። ድንኳናቸውን ይዘው መጥተው ነው ግመሎቻቸውንም ድንኳናቸውንም ይዘው መጥተው በእስራኤል ሀገር ቁጭ ብለው የሚበዘብዙ ናቸው። የሚበዘብዙ ናቸው። አላስቀምጥ አላስወጣ የሚሉ የእግዚአብሔር ነገር የማይገዳቸው ስለ ራሳቸው ብቻ የሚያስቡ አንድ ቀን እግዚአብሔር ምን ይላል ብለው እንኳን የማያውቁ እነዚህ ናቸው ሚዲያና፣ እነዚህ ናቸው አማሌቃውያን የዘመኑ። ኢየሱስ ጌታ ነው። እንመለስ። በዚህ ዛሬም እግዚአብሔር እንደዚህ ይለናል፣ አንተ ጀግና ብርቱ፣ እኔ ታናሽ ነኝ የምትል ቃሉን እያነበብክ ያለህ ተደብቀህ ያለህ በወይን መጥመቂያ ውስጥ ተደብቀህ ያለህ ዘሩ ያልጠፋብህ ይህ ዘር ያስቀጥላል። እግዚአብሔር ያስቀጥላል። እግዚአብሔር ያስቀጥላል። አስደናቂ ነገርን በህይወት ይሰራል። በህይወትሽ እግዚአብሔር ይሰራል። ዛሬም ይሰራል እግዚአብሔር። ዛሬም እግዚአብሔር ይታደጋል። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ሃሌሉያ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። እግዚአብሔር ስለሚወደን ነው ይህንን የሚልክልን። ከክፋታችን እንመለስ።
ከክፋታችን እንመለስ፣ ከግብዝነት እንመለስ፣ ከማስመሰል እንመለስ፣ ከውሸት እንመለስ። የእግዚአብሔር ስራ የሚሰራው በመንፈስ ነው ወገኖች፣ በመንፈስ ነው የእግዚአብሔር ስራ የሚሰራው። ስለዚህ በልባችን ህልማችን የምናስበውን እያሰብን የምናደርገው ነገር አያስኬድም። በእግዚአብሔር መንፈስ ነው የእግዚአብሔር ስራ የሚሰራው ወገኖች። ስለዚህ እንደፈለጉ መጥተው ይሰፍራሉ። በቃ እንደፈለገ መጥተው የእስራኤልን ሕዝብ መጥተው ብጥብጥ ያደርጓቸዋል። ደረሰልን ሲሉ መጥተው ውስድ ያደርጋሉ። 7 ዓመት ሙሉ ሲያስጨንቋቸው፣ 7፣ 1 ዓመት፣ 2 ዓመት፣ እንደዚህ 3 ዓመት ወየዋል። የሚገርም ነው እኮ ሲናገር ታያላችሁ። እንዴት እግዚአብሔር እንዴት ተወን እንዴ? ረሳን እኮ አምላካችን። እኛ የቃል ኪዳን ሕዝብ ሆነን ሳለ ለምን እንደዚህ እንሆናለን? ዘራን ስንል የዘራነው ይወሰዳል ወገኖች፣ ይመታል። ይሄ ነው ብሎ በእግዚአብሔር ፊት የሚጮህ እግዚአብሔርን የሚፈልግ ሰው ወገኖች፣ እግዚአብሔርን የሚፈልግ ሰው ፍሬ ያፈራናቸው ለአገልግሎት ይደርሳሉ ብለን የምንጠብቃቸው ሰዎች ሲጠፉብን፣ ታጭደው አማሌቃውያን አጭደው ወስደው ሲያቃጥሉብን፣ የት ይደርሳሉ የተባሉ አገልጋዮች ሲታጨዱ፣ ፊታቸው ድንጋይ ሲቀመጥ፣ ቆሻሻ ስናለብሳቸው፣ ይህ አይደለም አማሌቅነት? ይሄ ነው። ካልገደደን እንዲህ አለ እኮ እንዴ! እንደዚህ እንዴት ሊሆን ይችላል? የተናገረው ጌዲዮን እንደዛ ነው። እግዚአብሔር ከኛ ጋር ከሆነ ይህ ሁሉ ነገር ለምን ደረሰብን? ለምን ደረሰብን? እያመለክነው እየዘመርነው ወንድማችን ከጠፋብን፣ ተዘርቶ የበቀለ ለፍሬ የደረሰ ሲጠፋ ለምንድን ነው? ለምንድን ነው ማንል? አማሌቃውያን ስለሆነ፣ አማሌቃውያን ስለሆነ። ለምንድን ነው የምንለው? ሚዲያማውያን ስለሆነ፣ ዘላኖች የፈለግነው ጋር ሄደን እንበላለን። ስንፈልግ እዚህ ነን፣ ስንፈልግ እዛ ጋር ነን። ወገኖች እንዴት እንደዚህ ነገር ሊሆንብን ይችላል? እግዚአብሔር ከግብፅ አውጥቶናል፣ ከባርነት አውጥቶናል፣ ከሚገፉን እጆች አድኖናል፣ ታድጎናል፣ አስመልጦናል፣ ልናመልከው እዚህ አቁሞናል። ግን ለምን በእነዚህ ሰዎች እንታጨዳለን? ለምን በእነዚህ ሰዎች እናልቃለን ነው ጉዳዩ። እግዚአብሔር ከዙፋኑ ተነሳ፣ ጩኸታቸውን ሰማ። ወገኖች እንጩህ። ይህ ነገር የሚሰማችሁ ሰዎች ካላችሁ ጩሁ። እግዚአብሔር መልስ ይሰጣል። ቤቱን እግዚአብሔር ያጸዳል። እግዚአብሔር ቤቱን ያነጻል። የሚነቀለውን ይነቅላል፣ የሚተከለውን እግዚአብሔር ይተክላል። እንዲህ አይቀጥልም። ማካቶ ሼካዳ እንዲህ አይቀጥልም። ሚዲያማኖች አይገቡም በቅዱሳን መካከል ወገኖች። አማሌቅም አይገቡም፣ የምስራቅ ሰዎችም አይገቡም። የግብፅ ባህሪ የግብፅ character አይገባም። የሚዲያም character አይገባም። የአማሌቅ character ባህሪ አይገባም። ቁጭ ብሎ የሚያጠፋ የእግዚአብሔርን ሕዝብ የሚደበላልቅ በቅዱሳን መካከል ጠብን የሚዘራ አማሌቅ፣ የዘመኑ አማሌቅ እግዚአብሔር ይመልሰን። እግዚአብሔር ይመልሰን። ለዚህ ጉዳይ ነው እግዚአብሔር ከሰማይ የወረደው። ለዚህ ጉዳይ ነው ጌዲዮንን የላከው። ለዚህ ጉዳይ ነው አንተን የላከው፣ አንቺን የላከው እግዚአብሔር፣ እኔን የላከው እግዚአብሔር ለዚህ ጉዳይ ነው። ምንም ታናሽ ብንሆን፣ ምንም ታናሽ ብትሆኚ እግዚአብሔር ለዚህ ጉዳይ ነው እግዚአብሔር የላከው። ህዝቡን ከነዚህ ጠላቶች ለማስጣል፣ የተዘራውን ነገር ከሚነጥቁ፣ የተዘራውን ነገር ከሚለቅሙ የእግዚአብሔርን ህዝብ ለመታደግ ነው። የእግዚአብሔር ባሪያ አንተ የእግዚአብሔር ሰው የተጠራው የተጠራሽው፣ እናንተ ሽማግሌዎች፣ እናንተ ፓስተሮች የተጠራችሁት ለዚህ ነው። ከሚዲያማውያን ህዝቡን ለማዳን፣ ከአማሌቅ ህዝቡን ለማዳን፣ ከግብፃውያን ህዝቡን ለማዳን ነው የተጠራኸው። ሰዎች ካልዳኑ፣ ሰዎች ካልተለወጡ፣ በቀዳዳ ከረጢት እየተንጠባጠበ የሚጠፉ ከሆነ ይህ አደገኛ ነው።
እንደገና መጮህ ያስፈልገናል። እንደገና ማልቀስ ያስፈልገናል። እንዲህ ነው ወይ እግዚአብሔር ከግብፅ ያወጣህን? ለዚህ ነው ወይ እግዚአብሔር ወይ ለግብፅ ያወጣህን ብሎ ነው ጌዲዮን የጮኸው። ብሎ ነው ጌዲዮን የጮኸው። እግዚአብሔር ይመልስን ወገኖች፣ እግዚአብሔር ይታደገን። ክብር ለኢየሱስ ይሁን። ብዙ አልላችሁ፣ እንጸልይ። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ እንባርክሃለን። በዚህ ሰዓት ከኛ ጋር ስላለ፣ በቃልህ ስለተናገርክን በጌታ በኢየሱስ ክርስቶስ ዛሬም በዚህ ዘመን ጌታ እግዚአብሔር በተለያየ ጎዳና ውስጥ ያሉ ወገኖቻችን እግዚአብሔር በተለያየ ነገር የተመቱ፣ በተለያየ ነገር የተቆሰሉ፣ በተለያየ ነገር የተገፉ በኢየሱስ ክርስቶስ ስም በመንፈስህ በዚህ ሰዓት ይታሰቡ። በኢየሱስ ስም በመንፈስህ በኢየሱስ ስም ይነኩ። መልካምቱ እጅህ በእያንዳንዳችን ላይ ይሁን። በኢየሱስ ስም የጠላት ስራ ሁሉ በኢየሱስ ስም የፈረሰ ይሁን። ጌታ ሆይ በምሕረትህ እየን፣ በደላችንን ኃጢአታችንን ሁሉ ይቅር በል። በጌታ በኢየሱስ ስም አሜን። ይህን ዝማሬ ዘምረን ጨርሳለን። ሃሌሉያ።
ሕዝብ ይጠብቅሃል ና ጌታ የጌታ ሆይ መገለጥ ናፍቆታል ና ጌታ የጌታ ሆይ እባክህን አለኝ ሳትቆይ ና ጌታ የጌታ ሆይ ጊዜው አልደረሰም ወይ ና ጌታ የጌታ ሆይ ና ጌታ የጌታ ሆይ ና ጌታ የጌታ ሆይ ና ጌታ የጌታ ሆይ ጊዜው አልደረሰም ወይ?
በዚሁ እሰናበታችኋለሁ። ተባረኩ፣ ተባረኩ።
ስምህን ስለወደደች ና ጌታ የጌታ ሆይ ነፍሴ ስድብን ጠገበች ና ጌታ የጌታ ሆይ ባርኮቷን እያሰበች ና ጌታ የጌታ ሆይ ዛሬም ባንተ ታምናለች ና ጌታ የጌታ ሆይ ና ጌታ የጌታ ሆይ ና ጌታ የጌታ ሆይ ና ጌታ የጌታ ሆይ ጊዜው አልደረሰም ወይ? ድካሙ ሳይበረታ ና ጌታ የጌታ ሆይ አርበኛው ሳይረታ ና ጌታ የጌታ ሆይ የተጋዳይ አለኝታ ና ጌታ የጌታ ሆይ በጠላት ላይ በርታ ና ጌታ የጌታ ሆይ ና ጌታ የጌታ ሆይ ና ጌታ የጌታ ሆይ ና ጌታ የጌታ ሆይ ጊዜው አልደረሰም ወይ? ጣዖቱ ተሰባብሮ ና ጌታ የጌታ ሆይ ልመልከት ስምህ ከብሮ ና ጌታ የጌታ ሆይ ከጥንት እንደታወቀ ና ጌታ የጌታ ሆይ ምድር አንተን ትወቅ